እሄድብሻለሁ። ለምን እንደሚሄድብሽ ልንገርሽ።
ለምን አስቀመጠ?
$70,000 ስልክሽ ላይ አስቀምጠሽ እንቅልፍ ወሰደሽ። እንዴት ተኛሽ? እንዴት እንዴት? እኔ game ተጫውቼ የማገኛት $600 የዛን ቀን የጥምቀት ዋዜማ ቲክቶክ ይዘጋል ቢባል አይደል እንዴ? ያቺን ዘውዬ ያወረደልኝን አንበሳ ሳልመነዝር ቲክቶክ ይዞብኝ ሊሄድ ነው ብዬ ወደ 700 ሰው አናታቸው ላይ ጥርቅም አድርጌ ወጥቼ ብሬ መንዝሬ የመጣሁት ወዲያው ያቺን እንኳን ይዞብኝ ቲክቶክ ይዘጋል ብዬ እንደው ምን ላይ ተቀምጦ። በጣም እኮ እናንተ የ USD ንቀት አለባችሁ። የ USD የዶላር ንቀት። $70,000 ስልካችሁ ላይ እንዴት ትተኛል? ምን ሲባል ተኛሽ? እንዴት ተኛሽ? እንዴትስ እንቅልፍ ወሰደሽ?
እንብላ።
ይሄ ሁላ ዘመን እንዴት ተኛሽ? እንዴት ተኛሽ? ሄለን ወርቅዬ እንዴት ነው የተኛሽው? አተኛኘትሽስ ቤቱ በኩል ነበርሽ? ወዴት ሰው የተኛሽው? ይሄ ሁላ ብር እስክትዘረፊ ድረስ አሁን የተዘረፍሽውን በኢትዮጵያ calculate ላርግልሽ። ሁለት ኮንዶሚኒየም፣ አንድ ቪትስ ወይ ኮሮላ። እናንተ ብቻ ሂሳብ አድርጉ። እኔ በዶላር መጥራት ስለማልፈልግ ነው። እሺ guys ኦች እንዳትቀየሙ። አሁን እሷ የተዘረፈችው ሁለት ኮንዶሚኒየም ባለ ሁለት ሁለት መኝታ፣ እሺ አንዱ ኮዬ ፈቼ ነው፣ አንዱ ቦሌ ቡልቡላ የተዘረፈችውን ነው የምነግራችሁ። እንግዲህ በኢትዮጵያ አባዝቼ አንድ ቪትስ፣ አንድ ኮሮላ፣ በሆነ ደግሞ ሱቅ ነገር እንጨምርበት እንዲ ወደዚህ ወደ ቦሌ አካባቢ አንድ ሱቅ ነገር በቃ እሱን ነው አንድ ላይ ዘረፏት።
መርካቶ።
በቃ አዎ መርካቶን በሉት የትም አንድ ላይ እንደዛ ነው ሲባዛ የተዘረፍሽው። ይሄ ሁሉ USD ን ፍራንክሊን ቤንጃሚንን በዛ ደረጃ ስልክሽ ላይ ያስቀምጠሽ በመተኛትሽ። በእርግጥ level ኡን ማዕረጉን ላንቺ ተወልሽ። Level ኡን አንዳንድ መለስ ብሎ ቆም ብሎ የሚያስብ እኮ ሌባ አለ። ሌባ ሁላ እኮ ሌባ አይደለም። አንዳንድ ሌባ አለ።
የሰረቃት ግን ሲመስለኝ አዛኝ ሌባ ነው። ጨካኝ ሌባ
አዎ፣ አንዳንድ ሌባ ቆም ብሎ ያስባል። ማዕረጉንስ ይዞብሽ ቢሄድስ?
አስተዋይ ነው ሌባው ያው።
40ውንስ level ባያስገባሽ ይዞብሽ እልም ቢል? በእርግጥ እኔ የበላው ይመለስ ብያለሁ። ረግም ያለው ረግም ያለው ዘር አይውጣልህ፣ ዘር አይውጣልክ የዘረፍካት።
እኔም ረግሜ
አዎ ታመም ለበሽታ ሁለቱም ኩላሊትክ fail ያድርግ። ሁለቱም ኩላሊትክ fail አድርጎ ለሐኪም ክፈለው፣ ለሆስፒታል ክፈለው። አዎ ፊትክ ይበጥ እግርክ ይበጥ ብያለሁ የዘረፍካት ሰውዬ። አዎ ተኝተህ እንዳትነቃ፣ ተኝተክ እንዳትነቃ። አዎ ያልታሰበ አደጋ ያድርስብክ። ሄለን ለሊት ለሊት በእንቅልፍ ትምጣብክ፣ ትምጣብክ። ሄለን ታሰቃይክ፣ ገንዘቤን ብሬን ትበልክ። አዎ የበላሃት ሰውዬ፣ ያጭበረበርከው የቀየርክባት ሰውዬ መድኃኒዓለም ከሰውነት ወደ እንስሳነት ይቀይርክ። አዎ ልንገራችሁ፣ ጉድ ስሙ። አሁን መቼ ዕለት አጠያይቄ ለማሜ ዳኘው ስጫትና ልትሞላ ስለሆነ ማሜ 1000 ልትሞላ ስለሆነ ስጫትና አንድ ላይ ታውጣለች ተብሎ ጠይቄ እሺ ብላይ ማምዬ አሁን ለማምዬ gift ሰጥቼ ጃኮ ስለማይቆርጥ አውጥታ ልትሰጠኝ ነው። መንገድ አለ እኮ ተው እንጂ ይህን ያህል መንሰብሰብ። ኢትዮጵያን ቢሆን እኮ አማራጭ ባይኖር ሌላ ሀገር ላለ ሰው ለጓደኛ ይሰጣል። Account አሁን እኔ እንደዛ ቢሆን account ኤን ለቤታ ሰጥቼ ቀጥታ ሳይቆርጥ እኮ ይወጣል። Account ኡን ለምታምኑት ሰው ትሰጡና ለጓደኛ ከዛ ያ ሰው አውጥቶ ይልክላችኋል። ምንድነው እንዲህ መንገብገብ? ሰው አለማመን አንዳንድ የሚያስበላል። አዎ ጥሩ ነው አለማመን፣ በገንዘብ ሰው አይታመንም። ግንስ አንዳንድ ጊዜ ምን መሆን አለበት? ከምታጡት የተሻለ የሚባለውን አማራጭ ውሰዱ ከሚጠፋ። ገባችሁ? እንዴት እንቅልፍ ይወስዳችኋል? እኔ ታንቄ ነው የምሞተው። $70,000 ይዤ አልተኛም ልበል እንዴ? ፕላን አለኝ። ባንክ አስቀምጬው ፕላን ይኑረኝ። ምንድነው ችግሩ? መንገድ አለ። አትፍረጂ ጉቺ አልቻለችም። ይኸው ዳኒ ቅርብ ቀን የተወሰነ አውጥታለች እያለ ነው እንዴ። ይኸው አሁን ባዶ እጇን አስቀራት። እሱ መድኃኒዓለም ባዶ እጁን ያስቀረው። ያልታሰበ አደጋ ያድርስብህ ካቦ የወሰድክባት ሰውዬ። አዎ ቀን አይውጣልክ፣ እጅግ እግርክ ፊትክ ይበጥ ብያለሁ። ሁለቱም ኩላሊትክ fail ታመክ ለሆስፒታል እንዲህ ቀልቧን ግፍፍ አመዷን ቡን እንዳረከው መድኃኒዓለም ቡን ያርግክ። የቁልቢው ገብርኤል ያስደንግጥክ አቦ።
ግንስ እናንተም ሌሎቻችሁም gamer ኦች የምትባሉ ኢትዮጵያ ያላችሁት አይናችሁን ገልጣችሁ አስቡ። ኢትዮጵያ ካልተቻለ live ላይ ገብታችሁ ምስክር ባለበት ተማምናችሁ ወይ ለምታምኑት ለምትቀርቡት ሰው፣ እኔ አሁን እቺ የጃኳ ራሱ 400 እንቅልፍ ነስታኛለች። እውነት ከፈለጋችሁ በየቀኑ ነው እየገባው check ማረጋት። ለምን ጃኮ ይዘርፋል ስለተባለ በየቀኑ በቀን ሁለቴ ነው check ማረገው። አለ የለም አለ የለም እያልኩኝ ማለት ነው። አዎ እንዲህ ቢዘርፈኝስ ሮድዬ ደግሞ እንደገና እንደ አምቡላንስ እዚህ የኔማ እየየም ራሱ ይብሳቸዋል። 400 ብዘረፍ ቆሜ ሄዳለሁ፣ ቆሜ ሄዳለሁ ወይ? በኢትዮጵያ 40 ምናምን ሺህ ብዘረፍ እዚህ ጋር መጥቻ አጫውታችኋለሁ፣ አገኛችኋለሁ ድጋሚ። ቀልድ ነው። $400 ብዘረፍ አዎ ኡኡ ነው የምለው። ኡኡ ኡኡ እንዴ ይሄ ሰባማ እኔ ስሙንም አልጠራው። በኢትዮጵያ ጥሩት እናንተ፣ በአሜሪካ እዚህ ቤት እንዳጠሩብኝ እንዳጠሩብኝ ጭራሽ። እንዴ ምን ማለት ነው? ይሄ ሁሉ ብር አስቀምጣችሁ application ነው። Anytime ምንም ሊፈጠር ይችላል። አሁን በዛ ሰሞን በዛ በአሜሪካ ግርግር ድንገት ሳይስማሙ ቀርተው ቻይና በቃ no way ብላ ቻይና ማለት ነው ተናዳ no way close close ተብሎ application ኑ ድርግም ቢል ሁላችንም ላይ ጠዋት ስትነሺ TikTok ላይ ስትሄጂ የለም ብትባይ ምን ልታወሩ ነበር? ምንድን ነበር የምትሉን? እስኪ ንገሩ። ምንድን ነበር የምናወራው? የኔ አይነቷ ብልጥ ብሯን ቼክ ሪፐብሊክ አድርጋለች፣ አውጥታለች። የኔ አይነቷ ጃኮ ላይ እንዲህ እንዲህ እያለች ትመጣብሻለች። እኔ ነኝ እንግዲህ እዛ ላይ ለምን $11 እንኳን ለቻይና አልተውኩላትም ከተዘጋ እንኳን። እሺ አየር ላይ የተበላችሁ በጠዋት እግዚአብሔር ልጄን በሌሊት ጠዋት በዚህ ሀገር በስመ አብ ብዬ ከእንቅልፌ ተነስቼ ለቤታ ነው የደወልኩት። የተዘጋ ቀን ለምን በሉ የዛን ቀን ሌሊት ሊዘጋ ሲል game ስትጫወት አልነበር ቤታ? የሀገሬ ልጅ ብሯ ጠይቋት። እሺ እንደው ብሯን አውጥታ ይሆን ቻይና በልቶባት ይሆን? እንቅልፍ አጥቼ ነው ያደርኩት። እንቅልፍ አጥቼ እንቅልፍ አጥቼ guys፣ ሲነጋ በስመ አብ ብዬ ወደ ቤታ ነው የደወልኩት። እንዴት ሆንሽ ብርሽን ስላት አውጥቻለሁ ግን 400 እዛው ቀረ ስትለኝ እዚህ ቤት ተይዤ ኡኡ ብዬ ቻይና 400 በላት ብዬ እንዴት 400 ነው ትንሽ ነው ብለሽ ትያለሽ ብዬ በቃ ኡኡ ቤታ ራሱ ደንግጣ ኧረ ተረጋጊ ብትል በፍጹም $400 እንዴት ለቻይና ይተዋል ብዬ እዚህ ድረስ ነኝ እኔ እዚህ ድረስ ኡኡ ብዬ በቃ አረጋግተውኝ ምንም ሞክራ ነበር አልቻለችም። የለውም ኤዱዬ there is always a way ዴ አሜሪካ ብዙ ጓደኞች አሏት አይደል እንዴ? ለአንደኛው account እኔ ያወጣሁላቸው ልጆች አሉ። Even እዚህ አረብ ሀገር የእውነት ነው የምላችሁ ወረቀት የሌላቸው PayPal የሌላቸው ወደ ባንክ ማስተላለፍ የማይችሉ ልጆች game ተጫውተው እስከ $1600 በእኔ PayPal ልኬ account ኣቸውን ልከው መንዝሬ በድርሃም አውጥቼ የሰጠኋቸው ልጆች አሉ። እግዚአብሔርን አውጥቼ የሰጠኋቸው ልጆች አምናው account ኣቸውን ሰጥተው ልጄን ነው የምላችሁ አውጥቼ ብራቸውን መልሼ ሰጥቻለሁ። ተመርቄ መርቀውኝ በቃ ቀረ ተቃጠለ ብለን ነበር እያሉ እንዴ። አንዳንድ ጊዜ ለዚህ ቀን የማይሆናችሁ ጓደኛ ከሆነ የማትተማመኑት ከሆነ ይቅር። ይሄ ብር ከሚበላ ቢወጣስ ምን ነበረበት ቢወጣ እንዴ? እግዚአብሔር ይድረስላት። አሁንም ሰውየው ራሱ አቤት እኔ ነኝ ብሎ ይምጣ። እኔ ነኝ የወሰድኩት ስንት ነው? እኔ አላቅም። ማያማራ እዚህ ቤት በዶላር ብሩ እንዳጽፉ ብዬ ተናግሬያለሁ። እቦልካቸዋለሁ። አንድ ሰው ይጻፍ በዶላር ይሄን ያለው በኢትዮጵያ አባዝታችሁ ንገሯቸው፣ ከፈለጋችሁ በኢትዮጵያ ንገሯቸው። በዶላር እንዳጽፉብኝ። እኔ እዚህ ቤት እንኳን ሄለን እኔ ራሴ ይታመማለሁ። እኔ ራሴ ነው የምታመመው guys። ሙሽ ሄለን እኔ ራሴ በሽታ ላይ ነው የምወድቀው። አዎ በኢትዮጵያ በንብረት ከፈለጋችሁ ቀይሩት። በንብረት ቀይሬ ልንገራችሁ፣ ሁለት ኮንዶሚኒየም፣ አንድ ቪትስ፣ አንድ ኮሮላ፣ አንድ ሱቅ ነው የተወሰደባት። በቃ በኢትዮጵያ ከፈለጋችሁ ሁለት ኮንዶሚኒየም፣ አንድ ቪትስ የሚከራይ፣ አንድ ኮሮላ ራሷ የምትነዳው፣ አንድ ሱቅ ነው የተወሰደው። እንደዛ ነው የሚመጣው በኢትዮጵያ። አዎ ምንድነው ማያማራ የምትስቂው? እኔ ሁላ ተወስደ ያቺ አንበሳ እንኳን የዛ የጥምቀት ዋዜማ ያመልጠኛል ብዬ አናታችሁ ላይ ዘግቼ እንደ ወጥቼ ልኬ የተመለስኩት እሷ እንኳን እንዳታመልጠኝ ስንት መቶ ዶላር ቡና አልጠጣበት ገና ነው። አይ እናንተ ገባችሁ? ቀላል ተዘረፈች፣ ቀላል ተዘረፈች። እኔ ቤት ያቺ 400 ቲክቶክ ላይ ቀረችብኝ ብትለኛል እንደዚህ ቤት ኡ ብዬ ጮኩት፣ ኡ ብዬ ጮኩት። እንዴ እኔ ለጠዋት ወደ 11 ዶላር ሰው transfer ያደርጋል። 11 ዶላር እኮ እኔ ለቻይና ማልተው ሰው ነኝ። 11 ዶላር አልምርም። ወዲያው transfer ከዘጉም ይዝጉ። ለምን እኔ ተኝቼ ስነሳ ቻይና ዘግታ ባገኛትስ? ቻይና ለራሷ these days ከአሜሪካ ከተጣላች ወዲህ ስሜታዊ ነች። ትንፍሽ ስንል ነው warning የምትሰጠን፣ የሆነ ነገር ስንል ነው ምንድን ነው የምትጽፍብን። ይሄ የቻይናም እጅ ሊኖርበት ይችላል። ሄልዬ ልንገርሽ፣ you never know። ቻይናም እጇ ሊኖርባት ይችላል። ምን ልትሰራ ይሄ ሁላ coin አስቀመጠች ብላ አይታወቅም። ለራሳችሁ ብዬ ነው የምነግራችሁ። ኢትዮጵያን ያላችሁ gifter ኦች፣ እኛ በኋላ ለቅሷችሁ እንዳይብሰን ሀዘን መቀመጥ አንችልም። ፊፊ ሁላ በእንግሊዘኛ እስክታለቅስ ድረስ ዴ ከባድ አይደል እንዴ? ተው እንጂ። እና hack አርገዋት 70,000 ዶላር፣ ውይ ስሙን ጠራሁት፣ ይቅር በለኝ። 10 ሚሊዮን በኢትዮጵያ ስጠራው ይሻለኛል እኮ እናንተዬ። ውይ ውይ፣ እሺ 700 ሰዎች አትወጡ፣ ውጡ እንጂ። እኔ ብበላ አስባችሁኛል? እኔ ብሆን ዛሬ እዚህ ጋር ቆሜ ውይ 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 ውይ፣ የኢማራት መንግስት ሳይቀር የሀዘን ቀን ብሎ ነው የሚያውጀው።